የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ጀነት ለሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ያሉትን ከተራራ የገዘፈ ታላቅ ሰው ሙዓዊያ በምን ገደላቸው? እንዴትስ የጀነት ወጣቶች አለቃ የተባሉትን ከተራራ የገዘፉ ታላቅ ሰው የገደለን አካል ስሙ ሲጠራ ረዲየላሁ አንሁ ልንል ቻልን? በእርግጥ የዚህ ሁሉ ከባድ ስህተት ዋና ተጠያቂዎቹ እኛ ባንጠይቃቸውም አላህ ሳይጠይቅ የማያልፋቸው ዑለሞች ናቸው። እስኪ ዝም ብላችሁ አስቡት። የጀነት ወጣቶች አለቃ ይህን ያህል ደረጃ ያለውን ሰው የገደለን ሰው እንዴት ስሙ ሲነሳ ረዲየላሁ አንሁ እንላለን? ይባስ ብሎም አንዳንድ ሰዎች በሀገራችንም ደረጃ ለልጆቻቸው ሙዓዊያ ብለው ስም ያወጣሉ። ይህ ሁሉ ከምን ችግር ነው ካላችሁ ከዑለሞቻችን፣ ከዳኢዎቻችን፣ ከኡስታዞቻችን ችግር ነው። አሁን ይህንን ነገር በመናገር የፈለጋችሁትን ታርጋ ልትለጥፉ ትችላላችሁ። እኔ እሱ አይደለም የሚያሳስበኝ። እኔን የሚያሳስበኝ ግን ሁሉም ሐቁን እንዲያውቅ እፈልጋለሁ። ኢማም ሐሰን ረዲየላሁ አንሁ እንዴት ነበር አረጋገዛቸው፣ አስተዳደጋቸው? ካደጉ በኋላ ስንት ሚስቶች አግብተው ነበረ? ስንት ልጆች ነበራቸው? ሙዓዊያስ ደግሞ በምን አይነት ሁኔታ እንደገደላቸው ዝርዝር ታሪክ ማግኘት የሚፈልግ ሰው አብሶ አብሶ ወንድ የሆንን ሰዎች ነገ ጀነት ስንገባ አለቃችን የሆነውን አካል ማንነት ዛሬ ላይ ሳናውቀው ሳንተዋወቀው አላህ ፊት እንዳንገናኝ አደራ የምላችሁ ነገር። ይህንን ለማወቅ ደግሞ አሁን በምስሉ ላይ እንደምትመለከቱት በስድስት part ከፋፍዬ ቢያንስ ቢያንስ ከ2 ሰዓት ተኩል በላይ ካረጋገዛቸው እንዴት አድርጎ ሙዓዊያ እንደገደላቸው በማስረጃ በተደገፈ ሁኔታ በዩቲዩብ ላይ የለቀኩትን ይህንን ኢማም ሁሴን ብላችሁ በመጻፍ ግዴታ ማወቅ ይኖርባችኋል እላለሁኝ። ያው እንደምታውቁት እንደ ሂጅራ አቆጣጠር እስከ 126ኛው ዓመተ ሂጅራ ድረስ፣ ከ40ኛው ዓመተ ሂጅራ እስከ 126ኛው ዓመተ ሂጅራ ድረስ እስልምናን የመሩት በንግስና በኒ ኡመዮች ናቸው። እንግዲህ በዚህ ዓመት ሁሉ እንግዲህ ሙዓዊያ ኢማም ሐሰንን ገደለ፣ ልጁ ደግሞ የዚድ ኢማም ሁሴንን ገደለ። በዚህ አይነት ሁኔታ ስላሳለፉት የሆነ የጠለሸ ታሪክ ስላላቸው ይህ ታሪክ ህብረተሰቡ ጋር እንዳይደርስ የራሳቸው የሆኑ ሙናፊቅ ሰሃቦችን እንደዚሁ ሰለፎችን በመያዝ ያኛው ሐቂቃው እንዳይነገር ይሄኛው ሐቂቃው ደግሞ የሰሩት መጥፎ ስራ እንዳይጋለጥ ለዘመናት ሲያደርጉ ቆይተዋል። ይህንን ሐቂቃ ደግሞ የሚያወጡትን ሰዎች አንዴ ሺአ፣ አንዴ እንትን፣ አንዴ እንትን እያሉ በማሸማቀቅ ህብረተሰቡ ጆሮ ሐቅ እንዳይደርስ ሲያደርጉ ቆይተዋል። ካሁን በኋላ ሁሉም ዓቂል የሆነ ሰው ነው። እከሌን እንዳትሰማ፣ እከሌ ጋር እንዳትቀራ፣ እንደዚህ አይነት ነገር እንዳታይ ከማለት የወጣን ህዝቦች ነን። መረጃው በየእጃችን ላይ ነው ያለው። አይተን ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለውን የምንወስን ሰዎች ነን። ሰዎች አይደሉም እንደ ህፃናት ይሄን እንዳታዳምጥ፣ እነዚህ ጋር እንዳትሄድ፣ እነዚህ ጋር እንዳትውል፣ ይሄንን እንዳትማር የምንባል ሰዎች አይደለንም። ስለዚህ ሁሉም ሐቂቃውን ማወቅ ይኖርበታል። ወላሂ ነው የምላችሁ፣ በሶሒህ ሙስሊም ረሱል ሙዓዊያን እንዴት አድርገው እንደረገሙት፣ በተለያዩ የቁርአን አንቀጾች ደግሞ በኒ ኡመዮችን ሸጀረተ መልዑና እያለ ያመጣቸውን ብታዩ ኑሮ የሙዓዊያ ስም ሲነሳ ልክ እንደ ፊርዓውን ለዓነቱላህ ዐለይህ ትሉ ነበረ። ነገር ግን እኛ ጋር ያሉ ዑለሞች የሰሃባ ስም ሲነሳ መጥፎም ይሁን ጥሩ ረዲየላሁ አንሁ እንድንል፣ ካላልን ደግሞ ወይ ሺአ ወይ የሆነ ታፔላ እየለጠፉ እያሸማቀቁ ስለሆነ ሐቁ የሰው ጆሮ እንዳይደርስ አድርገውታል። ስለዚህ ሁላችንም እስኪ የኢማም ሐሰንን የኢማም ሁሴንን ህይወታቸው ምን ነበር፣ ኑሯቸው እንዴት ነበር፣ ወደ አኼራስ ያለፉት በምን ሁኔታ ነው የሚለውን ኢማም ሁሴንንም ለብቻው ወደ 3 ሰዓት፣ ኢማም ሐሰንም ለብቻው ወደ 2 ሰዓት ተኩል ዝርዝር በሆነ ደረጃ ማስረጃዎችን እያጣቀስኩ ያቀረብኩትን በዩቲዩብ ላይ ሁላችሁም እንድትከታተሉ እነሆ ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።